ሰላም ጤና ይስጥልን አድማጮቻችን፣ እንደምን አምሽታችኋል? የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዕለቱ ዜናዎቹ ጋር የተሞርቅ መለሰ ነኝ። አብራችሁን ቆዩ። በቅድሚያም የሀገር ውስጥ ዜናዎችን ወደ እናንተ አደርሳለሁ። በትላንትናው ዕለት ግንቦት 14 2016 ዓመተ ምህረት ከቀኑ 9 ሰዓት ተኩል ገደማ በአዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ የእሳት አደጋ ተከስቶ ነበር። እሳቱ የተፈጠረው ከአውሮፕላን ማረፊያው አጥር ውጭ ባሉ የመኖሪያ ቤቶች ውስጥ እንደነበረና ወዲያውኑም በቁጥጥር ስር እንደዋለም ተረድተናል። በዚህ አጋጣሚ የኢትዮጵያ አየር መንገድ በዕለታዊ እንቅስቃሴዎች ላይ ምንም አይነት መስተጓጎል እንዳልነበረ የኢትዮጵያ አየር መንገድ ገልጿል። የኢትዮጵያ የሕግ ባለሙያ አካል ጉዳተኞች ማህበር ስለ ረቂቅ የአካል ጉዳተኞች መብቶች አዋጅ አያያዝ በኢትዮጵያ የመወያያ መነሻ ሀሳብ በሚል ርዕሰ ጉዳይ ከፍትህ ሚኒስቴር የሕግ ማራቀቅ ባለሙያዎች ጋር ከሰሞኑን የምክክር አውደ ጥናት አድርጓል። የምክክር አውደ ጥናቱ ዋነኛ ዓላማ በኢትዮጵያ የሚገኙ ከ20 ሚሊዮን በላይ አካል ጉዳተኞች ተጠቃሚ ያልሆኑባቸውን የኢኮኖሚ፣ የትምህርት፣ የቅጥር፣ የማህበራዊ ተሳትፎዎችና የመብት ጥሰቶች ችግሮችን እንዲቀርፍ ሁለንተናዊ የአካል ጉዳተኞች መብቶች አዋጅ ለማውጣት ማህበሩ ከአጋር አካላት ጋር በተዘጋጀው ረቂቅ አዋጅ ላይ ውይይት ማድረግ ነበረበት። በመርሃ ግብሩ ላይ የተገኘው ቲክቫህ ኢትዮጵያ ያሉት አካል ጉዳተኞችን የተመለከቱ ሕጎችስ በትክክል እየተፈጸሙ ነው ወይ? ይህ ረቂቅ አዋጅስ በዘርፉ ያሉትን ችግሮች ለመቅረፍ ምን ጉልህ ሚና አለው? ሲል ማህበሩን ጠይቋል። የማህበሩ ዋና ዳይሬክተር አቶ ሙሴ ጥላሁን በሰጡት ቃልም አካል ጉዳተኞችን የሚመለከቱ የተወሰኑ ጥቅልና ግልጽ ያልሆኑ ሕጎች አሉ ብለዋል። በአጠቃላይ አካል ጉዳተኞችን በማስመልከት በኢትዮጵያ ውስጥ የነበሩ ሕጎች በርካታ ችግሮች አሉባቸውም ብለዋል። የተወሰኑ ሕጎች ቢኖሩም ጥቅልና ግልጽ ያልሆኑ፣ አስፈጻሚ አካል የሌላቸው፣ ተጠያቂነትን የማያሰፍኑ፣ ዝርዝር መመሪያ የሌላቸው በመሆናቸው የነበሩት ሕጎች አስቻይ ሁኔታ እንዳይፈጥሩ አድርጓቸዋል ነው ያሉት። ወቅቱን የዋጀ የወቅቱን የአካል ጉዳተኞች ጥያቄ ሊመልስ የሚችል ዓለም አቀፍ የአካል ጉዳተኞች እንቅስቃሴ መሰረት ያደረገ አዋጅ የለም ያሉት አቶ ሙሴ በሂደት ላይ ያለው ሁለንተናዊ የአካል ጉዳተኞች መብቶች አዋጅ ሲወጣ ችግሩን ሊቀርፍ እንደሚችል አስረድተዋል። ረቂቅ አዋጁ የአካል ጉዳተኞችን ተጠቃሚነት ለማረጋገጥ ግልጽ የሆነ በጀት እንዲኖር፣ የአካል ጉዳተኞች ቤተሰቦች የሚደርስባቸው መገለልና አድሎ ችግር የሚቀርፍ እንዲሁም አካል ጉዳተኞች በህንፃ፣ ትምህርት፣ በትራንስፖርት ተደራሽነታቸው እንዲረጋገጥ የሚያደርግ እና ከውጪ ሀገራት የሚገቡ አካል ጉዳተኞች የሚጠቀሙባቸው መሳሪያዎች ከቀረጥ ነፃ እንዲገቡ ጭምር የሚደነግግ መሆኑን ተናግረዋል። መንገደኞችን የናጠው የሲንጋፖር አየር መንገድ አውሮፕላን ያለመዳረሻው ለማረፍ ተገዷል። 211 ሰዎችን አሳፍሮ የነበረው አውሮፕላን በገጠመው ችግር አንድ መንገደኛ ሕይወቱ ማለፉን እና 30 ሰዎች መቁሰላቸው ተገልጿል። የአውሮፕላኑ ከሚበርበት ከፍታ በፍጥነት ዝቅ ማለት የመቀመጫቸውን ቀበቶ ያላሰሩ መንገደኞች ላይ ጉዳት ማድረሱም ተገልጿል። አውሮፕላኑ በፍጥነት ዥው ብሎ መውረድ ቀበቶ ያላሰሩ መንገደኞችን ከእቃ መጫኛው ጋር አጋጭቶ ወደ ወለሉ እንዲወረወሩ አድርጓል ብሏል ዛፍራን አዝሚር የተባለ መንገደኛ። የታይላንድ መገናኛ ብዙኃን በዚህ የአየር ጉዞ መረበሽ የአንድ መንገደኛ ሕይወት ማለፉንና 30 ሰዎች መቁሰላቸውን ዘግበዋል። ደቡብ ኮሪያ ሰሜን ኮሪያ በሙዚቃ የስነ ልቦና ጦርነት አውጃብኛለች በማለት ከሰሰች። ሴኡል በቲክቶክ በርካቶች እየተቀባበሉት ያለውን ኪም ጆንግ ኡንን የሚያወድስ ሙዚቃ እንዳታይ ወስናለች። የሀገሪቱ የሚዲያ ተቆጣጣሪ ተቋም በሚያዝያ ወር የተለቀቀው ሙዚቃ የሴኡልን የብሔራዊ ደህንነት ሕግ የሚቃረን ነው ብሏል። የደህንነት ሕጉ የሰሜን ኮሪያ ድረገጾችና መገናኛ ብዙኃንን መመልከት የሚያግድ ሲሆን የኪም ጆንግ ኡን አስተዳደርን የሚደግፍ ንግግር ማድረግ፣ ይህንኑ የሚያንጸባርቅ ባህሪ ማሳየትም እንደሚያስቀጣ ያስቀምጣል። የብሔራዊ ደህንነት ሕጉን ተላልፈው የሚገኙ አካላት እስከ 7 ዓመት በሚደርስ እስራት እንደሚቀጡ ቢቀመጥም ከቅርብ ጊዜ ወዲህ ቅጣቱ እየላላ መሄዱን መረጃዎች ያሳያሉ። ሴኡል የመናገርና የመረጃ ነጻነትን ይጋፋል የተባለውን ሕግ በመጥቀስ ዜጎቿ የፒዮንግያንግን ሙዚቃ እንዳያዳምጡ አሳስባለች።
ሙዚቃውም ኪም ጆንግ ኡንን የሚያወድስና የሚያንቆለጳጵስ ነው ያለው የደቡብ ኮሪያ የኮሚሽን ስታንዳርድ ኮሚሽን፣ በቲክቶክ በሚሊዮኖች የታየው ሙዚቃ በሴኡል እንዳይታይ መወሰኑን አስታውቋል። Friendly Fire የሚል ርዕስ ያለው ሙዚቃ የሰሜን ኮሪያ ባለስልጣናት በደቡብ ኮሪያ ላይ የከፈቱት የስነ ልቦና ጦርነት አካል መሆኑንም ነው ኮሚሽኑ ባወጣው መግለጫ የጠቆመው። የ1953ቱ የኮሪያ ጦርነት በተኩስ አቁም ሁለት ኮሪያዎችን ቢፈጥርም፣ ሀገሪቱ እስካሁን የሰላም የስምምነት አለመፈረማቸውን ተከትሎ በጦርነት ውስጥ እንዳሉ ይቆጠራል።